ሰላም ጤና ይስጥልኝ። ክቡራትና ክቡራን የቻነላችን ታዳሚዎች እንደምንውላችኋል። ለቀኑ ያዘጋጀናቸውን መረጃዎች ይዘንላችሁ መጥተናል። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን እንድትቆዩ በአክብሮት እንጋብዛለን። የጭካኔ ጥግ። በአሜሪካ የጭካኔ እርምጃ ኩላሊታቸውን እየሸጡ ለመኖር የተገደዱት አፍጋኒስታውያን። መቼስ አሜሪካ በአፍጋኒስታን ምድር የፈጸመችው ግፍና በደል፣ ጭካኔና ሰቆቃ ስንዘረዝር ውለን ስንዘረዝር ብናድር የሚያልቅ አይሆንም። በመቶ ሺዎች የሚቆጠሩ ንጹሐኖችን ሕፃን፣ አዛውንት፣ ሴት፣ ወንድ ሳትል ጨፍጭፋ በመጨረሻም ሽንፈቷን ተከናንባ የወጣችው አሜሪካ ተክላው የወጣችውን መዘዝ ዛሬም አፍጋኒስታውያንን እየለበለበ አሰቃቂውን ኑሮ እንዲገፉት እያደረገ ነው። ለበርካታ ዓመታት የአፍጋኒስታንን ኢኮኖሚ ያወደመችውና ከጥቅም ውጭ ያደረገችው አንሷት ዛሬ በታሊባን ተሸንፋ ተዋርዳ ስትወጣም ካፈርኩ አይመልሰኝ በማለት ጠንካራ ኢኮኖሚ ማዕቀቦችን ጥላ የአፍጋኒስታውያኑን ኑሮ የሲኦል አድርጋባቸዋለች። በጦርነት ያቃታትን በኢኮኖሚ ለመበቀል መሆኑ ነው። እናም ይህች ሀገር በአሁኑ ሰዓት ከ9.5 ቢሊዮን ዶላር በላይ የአፍጋኒስታንን ገንዘብ በሀገሯ አግዳለች። ለዚህ ፕሬዝደንት ጆ ባይደን የሰጠው ምላሽ የታገደው የአፍጋኒስታን ገንዘብ በአፍጋኒስታን ለተገደሉ ዜጎቻችን ካሳ ይሰጣል የሚል እጅግ አሳፋሪ መልስ ነበረ። አዎ፣ በእርግጥም ከሊቀ ሰይጣኗ አሜሪካ ከዚህ የተለየ አይጠበቅም። አሜሪካ ይህንን ማድረግ ያስቻላት አፍጋኒስታንን በተቆጣጠረችበት ወቅት የአገሪቱ ገንዘብ በአሜሪካ በኩል እንዲንቀሳቀስና አሴቷም አሜሪካ እንዲቀመጥ በማድረጓ ነበር። በዚህ የአሜሪካ ገንዘብ ስርቆትና ማዕቀብ የአፍጋኒስታውያንን ኑሮ ተመሰቃቅሏል። ዛሬ አፍጋኒስታውያን ኑሯቸውን ለመግፋት፣ ቤተሰባቸውን ለማስተዳደር ኩላሊታቸውን መሸጥ ግድ ብሏቸዋል። ያውም በ1500 ዶላር ብቻ። ኑረዲን የተባለው አፍጋናዊ ለኤኤፍፒ የሰጠው ቃለ መጠይቅ በጣም አስደንጋጭ ነበር። ኑረዲን ኩላሊቱን የሸጠበትን ሁኔታ ሲያወራ ቤተሰቦቼ ማስተዳደር አቃተኝ፣ ለልጆቼ ስል ኩላሊቴ መሸጥ ነበረብኝ። እናም በ1500 ዶላር ሸጥኩት። ሌላ ምንም አማራጭ አልነበረኝም። አሁን ግን ኩላሊቴን በመሸጥ የተጸጸትኩኝ፣ በጣም ያመኛል። ከባድ ነገር መሸከም አልችልም፣ መስራት አልችልም ይላል። አሁን የኑረዲን ቤተሰብ ህልውና ያለው ጫማ እየጠረገ በቀን 70 ሳንቲም በሚሰራው የ12 ዓመት ልጁ ላይ ነው። አያሳዝንም ወይ? እንደውም ብዙ አፍጋኒስታውያን ኩላሊታቸውን ለመሸጥ ፈልገው ገዢ የሚያጡበት ሁኔታ ሁሉ ተፈጥሯል። ህዝቡ ከጊዜ ወደ ጊዜ ወደ ለየለት ድህነት ውስጥ እያመራ ሲሆን የሚልሱት የሚቀምሱትን ለማግኘት ኩላሊታቸውን መሸጥ ግድ ሆኖባቸዋል። ከዚያም የተያያዥ በሽታዎች ተጠቂ ሆነው እየማቀቁ ይገኛሉ። ለዚህ ሁሉ ተጠያቂዋ ወራሪዋ አሜሪካና አጋሮቿ ናቸው። የአሜሪካ ኃጢአት ቢያወሩት አያልቅም። በቀጣይ መረጃም በኬንያ እስር ቤት ውስጥ የነበሩ ከ130 በላይ ኢትዮጵያውያን ተለቀው ወደ ሀገር ቤት መመለሳቸው ተገለጸ። ወደ ጎረቤት ሀገር ኬንያ በህገ ወጥ መንገድ ገብተዋል የተባሉ 139 ኢትዮጵያውያን ከእስር ተለቀው ወደ ሀገር ቤት መመለሳቸውን የገለጹት በሀገሪቱ የኢትዮጵያ አምባሳደር የሆኑት መለሰ አለም ናቸው። አምባሳደሩ እንደገለጹት ኢትዮጵያውያን ወደ ኬንያ በህገ ወጥ መንገድ የገቡት ወደ ደቡብ አፍሪካ ለመሄድ በማቀድ ነው። በኬንያ ፖሊስ በቁጥጥር ስር ውለው እስር ቤት ላይ የነበሩት ኢትዮጵያውያን አሁን አገር ቤት የተመለሱት ክሳቸው በምህረት ተቋርጦ መሆኑንም መለስ አለም አመልክተዋል። ኢትዮጵያውያኑ በኬንያ ኪያምቡ፣ ጊጊሪ፣ ፓንጋኒ፣ ጆጎ፣ ቡሩቡሩና ዳንዶራ እስር ቤቶች ከ1 እስከ 9 ወራት በእስር የቆዩ ናቸው ተብሏል። የእስረኞቹን መመለስ ይፋ ያደረጉት አምባሳደር መለስ አለም የኬንያ መንግስት ለኢትዮጵያውያኑ ሰጥቷል ላሉት ምህረት አመስግነዋል። በርካታ ኢትዮጵያውያን የስደት መዳረሻቸው ወደ ሆነችው ደቡብ አፍሪካ ከመዝለቃቸው በፊት የስደት ማቋረጫ ከሆነችው ሌላኛዋ የምስራቅ አፍሪካ ሀገር ታንዛኒያ ለመድረስ በኬንያ እንደሚያሳብሩ ይታወቃል። ወደ ቀጣይ መረጃ ስንሸጋገር ዓለም አቀፉ የወንጀል ፍርድ ቤት በሩሲያ ላይ የጦር ወንጀሎች ምርመራ መክፈቱን ኃላፊው ገለጹ። የዓለም አቀፉ የወንጀል ፍርድ ቤት ICC ዋና አቃቤ ሕግ ከሪም ካን ሩሲያን ዩክሬንን በወረረችበት ወቅት ሊፈጸሙ የሚችሉ የጦር ወንጀሎች ላይ ምርመራ መጀመሩን ገልጿል። ከሪም ካን በዩክሬን በተደረገው ቅድመ ምርመራ ፍርድ ቤቱ የሚመለከታቸው ወንጀሎች ተፈጽመዋል ብሎ ለማመን ምክንያት እንዳገኘና ተቀባይነት ሊኖራቸው የሚችሉ ክሶችን ለይቷል ሲሉ ተናግረዋል። ዋና አቃቤ ሕግ ሰኞ ዕለት ምርመራውን ለመክፈት ከፍርድ ቤቱ ፕሬዝደንት ፍቃድ ለመጠየቅ አስበው የነበረ ቢሆንም ዩኬ፣ ፈረንሳይና ጀርመንን ጨምሮ 39 ሀገራት ለፍርድ ቤት በሰጡት ፍቃድ ምክንያት በአሁኑ ወቅት ምርመራውን ወዲያውኑ የሚያስጀምር ሁኔታ ተፈጥሯል። ሩሲያ የዩክሬንን ሁለተኛ ከተማ ካርኪቭ ላይ የአየር ጥቃት መሰንዘሯን ተከትሎ ንጹሐን በመገደላቸው የአገሪቱ ፕሬዝዳንት ቮሎዲሚር ዜሌንስኪ ሩሲያ በጦር ወንጀል ከሰዋል። የዩክሬን የአስቸኳይ ጊዜ አገልግሎት እንደገለጸው ከሆነ ዛሬ አንድ ሳምንት ባስቆጠረው ወረራ ከ2000 በላይ ንጹሐን ተገድለዋል። ሆኖም ይህ ቁጥር በገለልተኛ አካል አልተረጋገጠም። በሌላ በኩል በተባበሩት መንግስታት ድርጅት ጠቅላላ ጉባኤ ሩሲያ በዩክሬን ላይ የፈጸመችውን ወረራ ለማውገዝ በትናንትናው ዕለት ስብሰባ ጠርቶ ነበር። በተጠራው በዚህ ስብሰባ ላይ ኢትዮጵያ ድምጽ ሳትሰጥ ቀርታለች። 193 አባል ሀገራት ድምጽ መስጠት በሚችሉበት ልዩና አስቸኳይ ስብሰባ 141 ሀገራት የሩሲያን ወረራ በማውገዝ የውሳኔ ሀሳብ ተላልፏል። በዚህ የተባበሩት መንግስታት ድርጅት ውሳኔ ሀሳብ ላይ ከኢትዮጵያ ተጨማሪ ቡርኪና ፋሶ፣ ጊኒ፣ ሞሮኮና ቶጎ የመሳሰሉ ጥቂት ሀገራት ድምጻቸውን ሳይሰጡ ቀርተዋል። በከፍተኛ ድምጽ ማለፍ የቻለውን የውሳኔ ሀሳብ በርካታ ምዕራባውያን ሀገራትን ጨምሮ አፍሪካውያኑ ኬንያ፣ ጋና፣ ሶማሊያና ግብጽ የመሳሰሉ ሀገራት ደግፈውታል። በመንግስታቱ ድርጅት ስብሰባ ላይ የተላለፈው የውሳኔ ሀሳብ ወረራውን ከማውገዝ በተጨማሪ ሩሲያ በአስቸኳይ ሙሉ በሙሉና ያለምንም ቅድመ ሁኔታ ሁሉንም ወታደራዊ ኃይሏን በዓለም አቀፍ ደረጃ ከሚታወቀው የዩክሬን ግዛትና ድንበሮች እንድታስወጣ ይጠይቃል። በኒውዮርክ በተካሄደው የተባበሩት መንግስታት ድርጅት ጠቅላላ ጉባኤ ላይ አምስት ሀገራት የውሳኔ ሀሳቡን በመቃወም ድምጽ ሰጥተዋል። በቀዳሚነት የውሳኔ ሀሳቡን የተቃወመችው በወራሪነት የተፈረጀችው ሩሲያ ስትሆን ከአፍሪካም በብቸኝነት ኤርትራ የተቃውሞ ድምጿን ሰጥታለች። በቀጣይ መረጃም ኢትዮጵያን ከሱዳን የሚያገናኘው የመተማ ጋላባት መንገድ ተከፈተም። የሱዳን ጦር አቀባይ ብርጋዴር ጀነራል ነቢል አብዱላህ ለአልአይን እንደተናገሩት በሱዳንና በኢትዮጵያ መካከል ያለው የአልገላባት መንገድ ለ6 ወራት ከተዘጋ በኋላ ተከፍቷል። የሱዳን ጋዳሪፍ ክልል አስተዳዳሪ መሐመድ አብዱራህማን ማሀጁብ በመተማ ጋላባት በኩል ኢትዮጵያን ከሱዳን የሚያገናኘው ዋና መንገድ በዛሬው ዕለት በይፋ መከፈቱን አብስረዋል። አስተዳዳሪው አክለውም አሁን ላይ በሁለቱም ሀገር ድንበር ላይ ከፍተኛ የሆነ ሰላምና መረጋጋት መኖሩን ገልጸው አሁን ላይ በኢትዮጵያና በሱዳን መካከል ያለው ግንኙነትም በጣም ጥሩ ነው ብለዋል። በመጨረሻም ሩሲያና ዩክሬን የጀመሩትን ጦርነት በአስቸኳይ እንዲያቆሙ የቱርክ ፕሬዝዳንት ረሲፕ ጠይብ ኤርዶጋን ጠየቁም። ከ7 ቀናት በፊት ውጊያ ውስጥ የገቡት ሩሲያና ዩክሬን በአስቸኳይ ጦርነቱን እንዲያቆሙ የቱርኩ ፕሬዝዳንት ጠየቁም። ፕሬዝዳንት ረሲፕ ጠይብ ኤርዶጋን ጥሪውን ያቀረቡት ሀገራቱ ጦርነት አቁመው ለዓለም ሰላም አስተዋጽኦ እንዲያደርጉ ነው ተብሏል። ክቡራን አድማጮቻችን ለቀኑ ያዘጋጀንላችሁ መረጃዎቻችን እነዚህን ይመስሉ ነበር። ስለተከታተላችሁን ከልብ የሆነ ምስጋናችን እናቀርባለን። ከመረጃዎቹ ጋር አብሬያችሁ የቆየሁት ሀናን ጣሃ ነበርኩኝ። የዩቲዩብ ቻናላችንን like፣ share፣ subscribe በማድረግ የደውል ምልክቷን ተጭነው አዳዲስ መረጃዎቻችንን በሰዓቱ ያግኙ።